ሰላም የእግዚአብሔር ቤተሰቦች፣ እንዴት ዋላችሁ? Happy New Year። እግዚአብሔር ይባረክ። እንግዲህ 2018 ዓመት የምንገባበት ጊዜ ነው። እግዚአብሔር ደግሞ ዛሬ ቃል አምጥቶልናል። 2017 ሲከተላችሁ የነበረው ሰይጣን መግባት እንዳይችል የመጨረሻው ተደርጎ ሲሰበርልን ነበረ። በፍጹም ተከትሎ ላይሄድ፣ በህይወታችን ላይ የሚሰራው መሳሪያ ሁሉ ላይከናወን፣ እንደገናም ደግሞ የመላእክት አገልግሎትን የምንቀበልበት ዓመት እንደሆነ እግዚአብሔር ሲናገረን ነበር። ረሆቦት ብሎ ደግሞ September ላይ የተናገረንን ቃል እግዚአብሔር መልሶ ሲያጸናልን ነበር። ረሆቦት ማለት ሰላም ያለበት እንደገናም የእግዚአብሔር በረከት ያለበት መብዛት ያለበት ቦታ ነው ብሎ ፓስተር ሲያስተምረን ነበር።
መብዛት፣
እግዚአብሔር ይባረክ። እንግዲህ ዛሬ ደግሞ ወደ እናንተ ተመልሰን የመጣነው Happy New Year። በተጨማሪም ደግሞ ሮብ ለታ church አምልኮ ፕሮግራም አይኖረንም፣ የምሽት ፕሮግራማችን አይኖረንም። ይሄም የማይሆንበት ምክንያት አርብና ቅዳሜ ሙሉ ቀን ሙሉ ቀን camp meeting አለን። ጠዋት 9 ላይ ጀምረን እስከ ማታ 4 o'clock ድረስ ይኖረናል። ከዛ 7 ላይ ደግሞ በእግዚአብሔር ጸጋ 7 ላይ ደግሞ ከፓስተር ሲንገሌ ጋራ ኮንፍራንስ የምናደርግበት ጊዜ ይኖረናል። I am called በሚል ርዕስ ነው ኮንፍራንሳችን የተዘጋጀው። ስለዚህ ሁላችሁም እዚህ ከተማ ላይ ያላችሁ ሰዎች ስራ ፈቃድ ጠይቃችሁ በእግዚአብሔር ፊት ካምፕ እናድርግ። እርሻችንን ትተን የምንሯሯጥለትን ነገር ሁሉ ትተን በእግዚአብሔር presence ውስጥ መተን ቁጭ እንበልና እግዚአብሔር በዚህ በ2018 ዓመት በህይወታችን ላይ ያለውን ጥሪ እንዴት መፈጸም እንችላለን ብሎ ያስተምረን። የጥሪ challenge ኦችን እንናገር፣ ለጥሪ የሚከፈል ዋጋ እንማር፣ እንደገና መጠራት ማለት ምን ማለት ነው የሚለውን ነገር እንማርና ለዚህ ለሚወደን ጌታ ትክክለኛው ኑሮ የምንኖርበትን አይነት ነገር እንድናደርግ ሁላችሁንም ጠዋት 9 ላይ እዚህ ቦታ እንገናኛለን። እስከ 4 o'clock ድረስ አብረን እንሆናለን። ምሳ አለን፣ ቡና አለን፣ ሻይ አለን። አብረን በእግዚአብሔር ፊት feast የምናደርግበት ጊዜ ይኖራልና ሁላችሁንም በዚህ ፕሮግራም ላይ እንድትገኙ ጋብዘናችኋል። እንደገናም ደግሞ በሚገርማችሁ ሁኔታ እነዚህ 3 ቀን ኃይል የምንቀበልበት ነው። ንስር እንደገና ለመብረር ትሰወርና እንትኗን ላባዋን አንስታ ጉልበቷን አድሳ ትወጣለች እና wow ብለን soar የምናደርግበት በቃ የምንበርበት ጊዜ፣ ክንፋችን የምናድስበት ጊዜ ነው።
ኃይልና የምታደስ።
Please ስራ ፈቃድ መጠየቅ ያለብን ፈቃድ ጠይቀን እኔ ባይፈቀድልኝ ሳትበሉ የጌታ ሞገስ በእናንተ ላይ ነው። ሂዱ አንኳኩ፣ ይከፈትላችኋል፣ ይፈቀድላችኋል። ቁጭ ብለን በእግዚአብሔር ሕልውና ውስጥ ካምፕ እናደርጋለን። ከዛ የምንማርበት ጊዜ ይሆናል ማለት ነው።
Praise God። መጽሐፍ ቅዱስ ሲናገር በዳዊት ዘመን ላይ በዘመን መለወጫ ላይ ሰልፍ ያደርጉ ነበር ይላል። እሱ ግን ቤቱ ቀረ ይላል። ዘመን መለወጫ ለመውረስ፣ አዲስ ግዛት ለመያዝ ፕላን የሚያደርጉበት ነው። እግዚአብሔር የፕላን አምላክ ነው።
Wow, I didn't know.
የፕላን አምላክ ነው እና እሱ ግን ቤት ተቀምጦ ነበረ። ከዛው ልጅቷን አያት፣ ተሰናከለ፣ ሌላ ነገር ውስጥ ገባ።
ምን አለ?
አዲስ ዓመት ሲመጣ እኮ እግዚአብሔር የምህረት አምላክ፣ የአዲስ ነገር አምላክ ስለሆነ ለአዲስ ነገር ህዝቡ ነው የሚያዝ። ለዛኛውን ሰልፍ እንውጣ ብለን የሚቀጥለውን state ለመውረር አንነሳ። Spiritual ውጊያችን ለዛ ደግሞ መታጠቅ አለብን። የእግዚአብሔር ፍጹም ሙላት ቤተክርስቲያን ደግሞ 12 core value ዎች አሉ። አንደኛው ምንድነው? እንማራለን፣ እንዘጋጃለን። ለሰርጓ እንደምትዘጋጅ ሴት እንዲያው ምንድነው የምንለው? አሳውን አጥንቱን አስቀርተን እንበላለን። Praise God።
Yeah.
አጥንቱን እንደ በቃን እንደ ጨረስን አይደለም የምንቆጥረው።
Wow.
የምንበቃበትን የምናርግበትን መልካም መንገድ የሚያሳየን ከዛ ላይ እንማራለን። የምንጨርሰው ጌታ ሲመጣ ነው። Praise God።
Amen. Yes.
ስለዚህ ይህ ቤት የመማር ቤት ነው። ሰው የሚነሳበት ቤት ነው፣ የሚያርግበት። By the way እንደዚህ ዶክተሮች፣ ኢንጂነሮች፣ ፓይለቶች፣ የመኪና አምራቾች ምናምን aggressively ለተጠሩበት የመኪና ፍብረካ ይሰራሉ።
Yeah.
ለምንድን ነው church ከነሱ በላይ የማትጥረው? I'm called፣ እኔ የተጠራው መኪና እንድሰራ አይደለም። መኪና ምድር ሰማይ የሚሄድ ሰው እየሰራው ነው።
ሰው ነው።
Praise God። ስለዚህ polish የምንደረግበት፣ ያላለቀ ነገራችን የሚሰራበት ጊዜ ነው። ስለዚህ እንደዚህ አይነት ነገር የቀን ሙሉ ምናምን አሜሪካ ላይ አይደፈርም፣ ይደፈራል። አይደለም ቀን ሙሉ ሁሌ እንማራለን። ክብር ለእግዚአብሔር ይሁን። ስለዚህ ሰው ልጆቻችንን calculate እያደረግኩ ነበረ። በቀን ጠዋት ወጥተው ማታ እስኪገቡ 5 ሰዓት ከአስተማሪያቸው ጋር ይገናኛሉ። በሚገርም ሁኔታ ነው። ብዙ ነገራችን ረጃጅም ሰዓት ለሌላ ነው የምንሰጠው። ለእግዚአብሔር ደግሞ ጊዜ መስጠት መሰሪያ ነው። Praise God። በአእምሮ መታደስ ተለወጡ። መንፈሳችን በ micro second ነው የሚድነው ስንድን፣ አእምሯችን ግን እንደ ሽንፍላ ነው። ሽንፍላ ደግሞ ታጥቦ አይጠራም።
ብዙ ውሃ ይፈልጋል።
ብዙ ውሃ ነው የሚፈልገው።
Yeah.
የእግዚአብሔር ቃል ደግሞ ውሃ ነው። ይሄ ድሮ ሰው ያስገባበት ምናምን አብዛኞቻችን የአብሮ ሰራት የደህንነት ትምህርት ያልተማረ ነው ብዙ ሰው በቃ መጠመቅ ውሃ ውስጥ ብቻ ነው የገባው እንጂ ውሃ ወይንም የመንፈስ ቅዱስ የቃሉ እንትን ውስጡ ገብቶ አላጠበው። ስለዚህ ይህንን የምናደርገው በእንደዚህ አይነት ማስተማር ነው። ብዙ ያልተሰራ ትውልድ ያለበት ጊዜ ላይ ነው ያለ ነው። ክብር ለእግዚአብሔር ይሁን። ስለዚህ በእነዚህ 3 ቀን መታችሁ አብረን እንስራ። 2018 ዓመተ ምህረት ደግሞ የበረከት ዓመት ነው። የኃይል ዓመት ነው። የመታጠቅ ዓመት ነው። Praise God። እግዚአብሔር የሚሰራበት ዓመት ነው። የድል በድል የምንሆንበት ዓመት ነው እና ልባችሁን ለዚህ ነገር አዘጋጁ። ጠላታችን ይዋረዳል። አጋንንት ስራ ሁሉ ይበላሻል። በእኛ ላይ የሚሰራ መሳሪያ አይከናወንም።
አሜን።
የእግዚአብሔር አንቺ የእግዚአብሔር ፍጹም ሙላት ቤተክርስቲያን ብዬ ባርክ ያለው። የሚገርምሽ እዚህ ቤት ሰዎች ሲመጡ ተምረው በአንዴ ነው አገልጋይ የሚሆኑት። አሁን ዛሬ ጠዋት ያጸለየችው ልጅ እዚሁ church ድና እዚሁ church የተጠመቀች ልጅ ነች። ግን እግዚአብሔር ሰዎችን እያስነሳ ስለሆነ አሁንም እግዚአብሔር በዚህ ቤት የሰራቸውን ሰዎች ነው ፓስተር አድርጎ የሾመው፣ ምን አድርጎ የሾመው። ስለዚህ church የሌላችሁ፣ የተተከላችሁበት ቦታ የሌላችሁ ሰዎች ኑ አብረን እንስራ፣ እንደግ። የእግዚአብሔርን ስራ የምትሰሩ የእግዚአብሔር ሰዎች ደግሞ በቃ የራሳችሁን ሕዝብ ሰብስቡ፣ አስተምሩ፣ እናሳድግ ትውልዱን። ዝም ብሎ ሰው ትውልዱን አይውረስ። ስለዚህ የእግዚአብሔር ጸጋ ይብዛላችሁ። ይሄ ነው ሀሳቤ። ስለዚህ ፓስተር ሲንገል የተቀባ እግዚአብሔር ሰው ነው።
እውነት ነው።
በጣም መንፈስ ያለበት ሰው ነው። ስለዚህ ዓርብ ዕለት እዚህ ይገኛል፣ ቅዳሜ ይገኛል፣ እሁድ ይገኛል። ጸባያችን ካመረው እሁድ ከማታ እናደርጋለን ብለናል።
Wow፣ እናሳምራለን።
አዎ ማሳመር ነውና እሁድ ከሰዓት ማታ አድርገን ድንቅ ጊዜ ነው የሚኖር። እግዚአብሔር ሰርቶ ለዛ ዘመን ያዘጋጀናል። ስለዚህ I'm ready, I'm ready።
አሜን። Yeah፣ በጣም እየጸለይን ነው ለዛ ፕሮግራም ያለ ነው፣ እየተዘጋጀን ያለ ነው። ብዙ ጊዜ እንደዚህ አይነት ካምፖች ካደረግን በኋላ ትልልቅ ለውጦች አይተናል። By the way ከአሪዞና የሚመጡ ሰዎች አሉን፣ ከሚኔሶታ የሚመጡ ሰዎች አሉን፣ ከኢንዲያና የሚመጡ ሰዎች አሉን። እግዚአብሔር የተለያየ ሰው በዚህ ቦታ ጓግተው የሚመጡ ሊካፈሉ ከቅርብ ከተሞችም ነድተው የሚመጡ ሰዎች አሉ። ስለዚህ እዚሁ ከተማ ቁጭ ብለን ከዚህ ክብርና ከዚህ ቅባት ባንጎል ደስ ይለናል። Welcome። እንግዲህ አብረን ልብስ ቀይረን የምንወጣበት የልጁን ሰርግ እንዳዘጋጀ ሰው ጠርተናችኋል። በመገኘት የእግዚአብሔርን ሀሳብ እናከብራለን። ጌታ ይባርክ።
Thank you በጣም። በእግዚአብሔር ፍጹም ሙላት ቤተክርስቲያን ላለፈው 2017 ላይ አብራችሁ የሰራችሁ፣ ያገለገላችሁ፣ በእግዚአብሔር ጸጋ የበዛላችሁ በሙሉ በ12ቱም አጥቢያዎችና በሌላም ቦታ ያላችሁ ሁሉ እግዚአብሔር አምላክ ይባርካችሁ። 2018 ዓመተ ምህረት ደግሞ ሰይጣን የሌለበት ማለት በቃ የተመታበት፣ መላእክቶች በበሽ የገቡበት የድንቅ የተአምራት የማገዝ ዓመት ይሆናል።
አሜን፣ አሜን፣ አሜን።
ቅድም እግዚአብሔር መንፈስ ሲናገረን ነበረ። ኢየሱስ ክርስቶስ በሰይጣን ከተፈተነ በኋላ መጥቶ መላእክት አገለገለው።
አገለገሉት።
ከመከራዎች በኋላ መላእክት መጥተው አገለገሉ። ስለዚህ እያለፋችሁበት ያለ any መከራ ካለ አሁን የመላእክት ዘመን ነው፣ የእገዛ ዘመን ነው።
አሜን፣ አሜን።
ከዛ ምን ይላል መጽሐፍ ቅዱስ? የሚበላውን አዘጋጁለት ነው የሚለው። የሚገርም እኮ ነው። ስለዚህ provision ያለበት ነው እና ያለፋችሁበት ነገር ካለ እግዚአብሔር አሁን የ provision ዘመን፣ እያለፋችሁበት ያለ ህመም ካለ እግዚአብሔር በዚህ በስቃይ ዘመን፣ በዚህ እግዚአብሔር የለም በሚባልበት ዘመን እግዚአብሔር እንዳለ በእናንተ ሕይወት ያረጋግጣል።
አሜን። Yeah.
አምላክሽ ወዴት አለ አትባይ፣ እግዚአብሔር እነሆ ይልሻል።
አሜን፣ አሜን፣ አሜን።
ሃሌሉያ! እነሆኝ አምላክሽ ወዴት አለ የማንባልበት ዘመን እግዚአብሔር እምባዬ ቀለብ ሆነኝ ይላል ዳዊት ነው።
I receive it. አሜን።
አሁን ካለቀሳችሁ ራሱ የደስታ እንባ ነው፣ የመደሰት፣ የ restoration።
አሜን፣
ስለዚህ ትዳር የሌላችሁ ትዳር ይሰጣችኋል።
አሜን፣ አሜን፣
የማህፀን ፍሬ የምትፈልጉ የማህፀን ፍሬ ታገኛላችሁ።
አሜን፣
በእግዚአብሔር ቤት አገልግሎት የሌላችሁ፣ ምንም part የሌላችሁ part ታገኛላችሁ።
አሜን፣
እግዚአብሔር financial የምትጠይቁት ነገር ይሳካላችኋል። ጸሎታችሁና እናንተ ትገናኛላችሁ።
አሜን።
በቃ እግዚአብሔር ይህንን ነገር ያደርግላችኋል። Covenantly ከእግዚአብሔር ጋር አብራችሁ እኔና ፓስተር ሜርሲ በጋብቻ ተጣምረናል። በ covenant ማለት ነው። ከእግዚአብሔርም ስራ ጋር በ covenant ባላችሁበት ከተማ ባላችሁበት ሰፈር church ይኑራችሁ። የራሳችሁ አዶላም ዋሻ ይኑራችሁ። ከዳዊት ጋር አብረው ገብተው ተቀምጠው አሜን የሚሰሩ ሰዎች ናቸው። በኋላ ጀግና ሆነው የወጡት። የራሳችሁ አዶላም ዋሻ ይኑራችሁ፣ ፓስተሮች ይኑራችሁ፣ መካሪ ይኑራችሁ። አሜን።
አሜን።
ብትሞቱ የሚቀብሯችሁ፣
Yeah.
ብታገቡ ደግሞ የሚድሯችሁ፣ ብታጠፉ የሚገስጿችሁ፣ መልካም ብትሰሩ ጎሽ በርታ የምትባሉበት ቤት ይኑራችሁ።
Yeah.
እግዚአብሔር ከእናንተ ጋር ነው። 2000 ዓመተ ምህረት የመስጠት፣ የማገልገል፣ የመስበክ፣ የመስራት፣ የቤተሰብ፣ የፍሬያማነት ዘመን ይሁንላችሁ። በሁሉም አቅጣጫ እግዚአብሔር ሰላም ይስጣችሁ። In the mighty name of Jesus.
አሜን።
አሜን። ተከናወኑ።